ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ Global Miracle Ministry GMM ቴሌቪዥን ነው። የዕለቱ የጂኤምኤም ወቅታዊ መረጃዎችን ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜናዎቹን እንንገራችሁ። የኢትዮጵያ አዲስ ኪዳን መጥምቃዊት ቤተ ክርስቲያን 34ኛ ጠቅላላ ጉባኤ በደብረ ዘይት በ DSW የስልጠና ማዕከል ከሐሙስ ጥቅምት 10 እስከ 11 ቀን 2015 ዓ.ም እንደምታካሄድ ገለጸች። የኢትዮጵያ የሃይማኖት ተቋማት ጉባኤ ከተባበሩት መንግስታት ከፍተኛ የሰብአዊ መብት ኮሚሽን UNOHCHR ጋር በመተባበር ለአባል ሃይማኖት ተቋማት መሪዎች የሽግግር ፍትህ ወይም transitional justice ላይ ያተኮረ የስልጠና መድረክ በአዳማ ከተማ አካሄደ። ከሀገር ውስጥ የኢትዮጵያ አየር መንገድ እያደገ ከመጣው የደንበኞች ፍላጎት ጋር ተያይዞ ተጨማሪ 36 አውሮፕላኖችን ለማስገባት ትዕዛዝ መስጠቱን አስታወቀ። ከመረጃዎቹ ጋር አብሬያችሁ ቆይታ የማደርገው እኔ ተመስገን መንግስቱ ነኝ። ቀዳሚ የምናደርገው መንፈሳዊ ክንውኖችን ይሆናል። የኢትዮጵያ አዲስ ኪዳን መጥምቃዊት ቤተ ክርስቲያን 34ኛ ጠቅላላ ጉባኤ በደብረ ዘይት በ DSW የስልጠና ማዕከል ከሐሙስ ጥቅምት 10 እስከ 11 ቀን 2015 ዓ.ም እንደምታካሄድ ገለጸች። የኢትዮጵያ አዲስ ኪዳን መጥምቃዊት ቤተ ክርስቲያን ዋና ጸሐፊ ፓስተር በለጠ ከበደ ከጣቢያችን ጋር በነበራቸው ስልክ ቆይታ ቤተ ክርስቲያኒቷ ባለፉት 3 ዓመታት በኮሮና በሽታና በሀገራችን በነበረ የሰላም እጦት ምክንያት ጠቅላላ ጉባኤው ሳይካሄድ ቢቆይም እንኳን ይህንን ቀን ጉባኤተኛ በጉጉት እየጠበቀው እንደሆነ ገልጸውልናል። አክለውም ፓስተር በለጠ ሀገራችን ኢትዮጵያ በብዙ ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊና መንፈሳዊ ቀውሶችን ቢኖሩም እንኳን እግዚአብሔር ሉዓላዊ አምላክ ነውና ስለ ሀገራችን በእግዚአብሔር ፊት መጸለይ ያለብን ብለዋል። በዚህ ጉባኤ ላይ ከሚከናወኑት ክንውኖች መካከል ለጉባኤው የኦዲት ሪፖርት ይቀርባል። የልማት ማህበሩና የቤተ እምነቱ ሪፖርትና እቅድ የሚሰማበትና የጉባኤው የ3 ዓመት ጉዞ የሚያሳይ ዘጋቢ ፊልም ለጉባኤው ይቀርባል። የኢትዮጵያ ወንጌላውያን አብያተ ክርስቲያን ህብረት ፕሬዝዳንት መጋቢ ጻድቁ አብዶ፣ የቤተ ክርስቲያን ተወካዮች፣ የቤተ ክርስቲያኒቱ የፕሮጀክት ሰራተኞች፣ የዞን አስተዳደሮችና ሌሎች ጥሪ የተደረገላቸው ተጋባዥ እንግዶች ይገኛሉ ተብሎም ይጠበቃል። በሐዋሳ ሙሉ ወንጌል አማኞች ቤተ ክርስቲያን በወጣቶች አገልግሎት ዘርፍ አስተባባሪነት የስጦታ ጥግ በሚል ርዕስ ጥቅምት 6 ቀን 2015 ዓ.ም የደም ልገሳ መርሃ ግብር ተካሄደ። ሀና ምክረ ተጨማሪ መረጃ አላት።
በፕሮግራሙ ቁጥራቸው በርካታ የሆኑ በመሳተፍ ደማቸውን ለወገናቸው አበርክተዋል። የሐዋሳ ሙሉ ወንጌል አማኞች ቤተክርስቲያን የወጣት አገልግሎት ዘርፍ አስተባባሪና የፕሮግራሙ አስተባባሪ ወጣት ፍቃዱ ተፈሪ የደም ልገሳ መርሃ ግብሩን በወጣት አገልግሎት ዘርፍ አስተባባሪነት ለሶስተኛ ጊዜ መከናወኑና በዕለቱ 50 ዩኒት ደም መሰብሰብ መቻሉን በመግለጽ የቤተክርስቲያኒቱ ወጣቶች በተዘጋጀው የደም ልገሳ መርሃ ግብር ላይ በመሳተፍ ለወገናቸው ደማቸውን በስጦታ መልክ በመስጠታቸው ምስጋናውን አቅርበዋል። የሐዋሳ ደም ባንክ አስተባባሪ አቶ ተሻለ አበራ የሐዋሳ ሙሉ ወንጌል ቤተክርስቲያን መሪዎች፣ ወጣቶችና ሁሉም ምዕመናን በቤተክርስቲያኑ በተከታታይ የደም ልገሳ መርሃ ግብር እንዲከናወን ፍቃድ በመስጠታቸው በመርሃ ግብሩ ላይ ተገኝተው ለወገናቸው ፍቃድ በመስጠታቸው ከፍ ያለ ምስጋና በማቅረብ የተሰበሰበውን ደም በሀገሪቱ በከፍተኛ ሁኔታ የደም እጥረት ለሚያስፈልጋቸው ወላድ እናቶች፣ የሀገር መከላከያ ሰራዊትና ለድንገተኛ አደጋ የሚውል መሆኑን አቶ ተሻለ አበራ ተናግረዋል። መረጃውን ከቤተ ክርስቲያኒቱ ማህበራዊ ትስስር ገጽ ላይ ያገኘነው ነው።
በተመሳሳይ ዜና የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የዩዶ ሙሉ ወንጌል ቤተክርስቲያን ወደ ኢትዮጵያ ከላካቸው ባልና ሚስት ሚስዮናውያን ጋር ለወደፊት በጋራ በሚሰሯቸው ስራ ላይ ተወያዩ። የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የ Global Mission ላኪ ኮሚቴ ማቋቋሙ ይታወቃል። ኮሚቴውን በአጭር ጊዜ ውስጥ በርካታ ስራዎችን እየሰራ ይገኛል። በዚህም መሰረት በርካታ ልምድና ተሞክሮ ካላቸው በደቡብ ኮሪያ ከሚገኙ ሚሽነሪ ከሚያሰለጥኑ እንዲሁም ወደ ተለያዩ አገራት ከሚልኩ ተቋማትና ቤተ እምነቶች መሪዎች ጋር ውይይት የተደረገ ሲሆን በቀጣይም አብሮት ለመስራት ስምምነትና መግባቢያ ላይ የተደረሰ ሲሆን የኢዶ ሙሉ ወንጌል ቤተክርስቲያን ወደ ኢትዮጵያ ከላካቸው ባልና ሚስት ሚስዮናውያን ጋር በቀጣይ እንዴት እንደሚሰሩ መግባባት ላይ የተደረሰ ሲሆን ቡድኑን የሚመሩት የቤተ እምነት ፕሬዝዳንት ፓስተር ላቁ በዳሶ ስለ ኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ሰፊ ማብራሪያና ገለጻ አድርገዋል። መረጃው ከኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ማህበራዊ ትስስር ገጽ ላይ ያገኘነው ነው። የኢትዮጵያ ቃለ ሕይወት ቤተክርስቲያን ላለፉት 100 ዓመታት የተለያዩ አገልግሎት ስትሰጥ የቆየ ሲሆን ለመጀመሪያ ጊዜ የቴሌቪዥን አገልግሎት ልትከፍት መሆኑ ተነገረ። ሕይወት ቲቪ በመባል የሚጠራው ይህን አገልግሎት ለመክፈት ቤተ ክርስቲያኒቷ ያነሳሳት በተለይ የስህተት ትምህርቶችን ለመዋጋትና የሰዎችን ሕይወት ለማነጽ እንደሚሰራ የቤተ ክርስቲያኒቷ መሪ ተናግረዋል።
እንግዲህ የቃለ ሕይወት ቤተ ክርስቲያን የቴሌቪዥን አገልግሎት ወይም ሕይወት ቲቪ ተልእኮ የሚሆነው በሚዲያ በሚተላለፉ ዝግጅቶች ወንጌልን ማድረስ፣ አማኞችን እውነተኛ የክርስቶስ ተከታዮች እንዲሆኑ ማነሳሳትና ሰዎችን ለሁለንተናዊ ለውጥ ወይም እድገት ማዘጋጀት ነው። ስለዚህ በሚዲያውም ቢሆን የምንሰራው ስራ በሌላ ሁኔታዎች የምንሰራውን ስራ ነው። ወንጌል እንሰብካለን። ሰዎች ደቀ መዝሙር እንዲሆኑ በሁለንተናዊ መንገድ ተለውጠው ለእግዚአብሔር ክብር የሚኖሩ ሰዎች እንዲሆኑ ለማብቃት ቤተ ክርስቲያንን በዚህ በሚዲያ አገልግሎት ለመደገፍ ነው።
የኢትዮጵያ የሃይማኖት ተቋማት ጉባኤ ከተባበሩት መንግስታት ከፍተኛ የሰብአዊ መብት ኮሚሽን UNOHCHR ጋር በመተባበር ለአባል የሃይማኖት ተቋማት መሪዎች የሽግግር ፍትህ ወይም transitional justice ላይ ያተኮረ የስልጠና መድረክ በአዳማ ከተማ አካሄደ። ቤተልሔም ደረጀ ተጨማሪ መረጃ አላት።
የሴራሊዮን የሃይማኖት ተቋም ጉባኤ ዋና ጸሐፊና የደቡብ ሱዳን አብያተ ክርስቲያናት ካውንስል ሰብሳቢ ለሰልጣኞች ልምዳቸውን እንዲያጋሩ በተጋበዙበት መሰረት በየሀገራቸው የሽግግር ፍትህ አተገባበርና ያስገኘውን ተጨባጭ ውጤት አስመልክቶ ልምድና ተሞክሯቸውን አጋርተዋል። የሰብአዊ መብትና ጥበቃን ክብርን አስመልክቶ የሁሉም ሃይማኖቶች አስተምህሮ የሚያስተምሩ ሲሆን ኢሰብአዊ አያያዝ፣ በደልና ጭቆና በሁሉም ሃይማኖቶች የተወገዘ ተግባራት ስለመሆናቸው ሁሉም ሃይማኖቶች ያለምንም ልዩነት በጥብቅ ያስተምራሉ። ከዚህ አንጻር የሽግግር ፍትህ ይዘትና መርህ ከሃይማኖቶች አስተምህሮ ጋር የሚስማማ ስለመሆኑ መረዳታቸውን የስልጠናው ተሳታፊዎች ገልጸዋል። በስልጠናው መድረክ የተባበሩት መንግስታት ከፍተኛ የሰብአዊ መብት ኮሚሽን የቀጠናው ተጠሪ ሚስተር ማርሴል ሴለመንት አካቦቦ በክብር እንግድነት በመገኘት የመክፈቻ ንግግር አድርገዋል። በንግግራቸውም የሽግግር ፍትህ በአንድ የተወሰነ አካባቢ ይሁን በሀገር ደረጃ የሚታይ የሰብአዊ መብት ጥሰትን፣ በደልን፣ የፍትህ መጉደልን ለማረምና ለማስተካከል ተበዳይ ጉዳቱንና በደሉን እንዲናገር እንዲታወቅ የማድረግ፣ እውነትን የመፈለግና መሰል ሂደቶችን በማለፍ ፍትህን የማስፈን ተግባር እንደሆነ ገልጸው በዚህ አይነት ሂደቱም የሃይማኖት አባቶች፣ መሪዎችና አስተማሪዎች የላቀ ድርሻ እንዳላቸው በማመን ስልጠናው ከጉባኤው ጋር በመተባበር እንደተዘጋጀ አስረድተዋል። በስልጠናው መክፈቻ ላይ የጉባኤ ምክትል ጠቅላይ ጸሐፊ አጂ መስዑድ አደም ተሳታፊዎችን እንኳን ደህና መጣችሁ ካሉ በኋላ የሽግግር ፍትህ ወይም transitional justice ጽንሰ ሀሳብ የተሟላ ፍትህን ለማስፈን የሚረዳ አቀራረብና ሂደትን የሚከተል መሆኑን ከሃይማኖቶች መሰረታዊ እሴቶችና መርሆች አንጻር ተቀባይነት እንዳለው ገልጸው በተለይም እውነትን በመፈለግ በሀቅ ላይ የተመሰረተ ፍትህና ርትዕን በማስፈን በዚህም ላይ ተመስርቶ ይቅርታ፣ ምህረትንና እርቅን እንዲመጣ ያደርጋል። በመጨረሻም ይህ ሂደት እንደ ማህበረሰብ ይሁን እንደ ሀገር ዘላቂ ቀጣይነት ያለው ሰላም እንደሚፈጥር በሂደቱ ካሉ ሀገሮች ተሞክሮ እንማራለን ብለዋል። በመጨረሻም ተሳታፊዎቹ በስልጠናው ከሚቀርበው ትምህርታዊ ገለጻና ልምድና ተሞክሯቸውን ከሚያጋሩት እንግዶች እውቅና ግንዛቤያቸውን ከማዳበር ባለፈ ውጤታማ የሰላም ግንባታ ስራ እንዲሰሩ ይጠይቀዋል። መረጃው ከኢትዮጵያ የሃይማኖት ተቋም ጉባኤ ማህበራዊ ትስስር ገጽ ላይ ያገኘነው ነው።
በተለያዩ የመንፈሳዊ ቴሌቪዥን አገልግሎቶች ላይ በካሜራ፣ በኤዲተርነትና በልዩ ልዩ መንፈሳዊ አገልግሎቶች ላይ በማገልገል ለእግዚአብሔር መንግስት ሲተጋ የነበረው ወንድማችን መኮንን ጥላዬ ሁለቱ ኩላሊቶቹ ስራ በማቆማቸው ምክንያት በከፍተኛ የጤና ችግር ላይ እንደሚገኝ ታወቀ። ወንድማችን በአሁኑ ሰዓት በየጊዜው የኩላሊት እጥበት እየተደረገለት ሕይወቱን ለማቆየት በመታገል ላይ የሚገኝ ሲሆን ከአቅም በላይ ለሆነ ወጪ በመዳረጉ ቅዱሳን በጸሎትና በፍቅር ስጦታ ከጎኑ እንድትቆሙ የጄኤምኤም ቴሌቪዥን ጥሪውን ማስተላለፍ ይወዳል። ወንድማችን መኮንን ጥላዬ ማግኘት ሆነ ማንኛውም ድጋፍ ማድረግ ለምትፈልጉ ተመልካቾቻችን በስልክ ቁጥር 0911 17 57 25 ወይም በኢሜይል አድራሻ mekonenfire@gmail.com ላይ ልታገኙ ትችላላችሁ። ተመልካቾቻችን መረጃዎቻችን እንደቀጠሉ ሲሆን አሁን ደግሞ ወደ ሀገራዊ ክንውኖች እናልፋለን። የኢትዮጵያ አየር መንገድ እያደገ ከመጣው የደንበኞች ፍላጎት ጋር ተያይዘው ተጨማሪ 36 አውሮፕላኖችን ለማስገባት ትዕዛዝ መስጠቱን አስታወቀ። አየር መንገዱ የመጀመሪያ ቦይንግ 787 ድሪምላይነር አውሮፕላን በኢትዮጵያ አየር መንገድ ለመጀመሪያ ጊዜ በረራ የጀመረበት 10ኛ ዓመት አክብሯል። በበዓሉ የአየር መንገድ የቦርድ ሰብሳቢ አቶ ግርማ ዋቄ፣ ዋና ስራ አስፈጻሚ አቶ መስፍን ጣሰው፣ የቦይንግ ኩባንያ ተወካዮች እና ሌሎች አካላት በተገኙበት ተከብሯል። በወቅቱ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው እንደገለጹት አየር መንገዱ እያደገ ከመጣ የደንበኞች ፍላጎት ጋር ተያይዞ ሁለት ቦይንግ 787 ድሪምላይነር አውሮፕላን ጨምሮ የተለያየ ሞዴል ያላቸው 36 ዘመናዊ አውሮፕላኖችን ለማስገባት ትዕዛዝ ሰጥተዋል ብለዋል። በአንድ ዓመት ጊዜ ውስጥ እንደሚገቡ ሁለቱ 787 ድሪምላይነር አውሮፕላኖች በአንድ ዓመት ጊዜ ውስጥ እንደሚገቡ ተጠቁመዋል ሲል የዘገበው የኢትዮጵያ ፕሬስ ድርጅት ነው። በመጨረሻም አዲስ አበባ በትምህርት ቤቶች የምገባ ፕሮግራም ምርጥ ተሞክሮ በስምንተኛው የሚላን የከተማ ምግብ ፖሊሲ ስምምነት ግሎባል ፎረም ዘላቂ አመጋገብና ስነ ምግብ ዘርፍ አሸንፋለች። ሀና ምክረ ተጨማሪ መረጃ አላት።
አዲስ አበባ ይህንን ሽልማት ያሸነፈችው በዓለም አቀፍ ደረጃ ከ133 ከተሞች ጋር ተወዳድራ መሆኑን ታውቋል። የአዲስ አበባ ከተማ ከንቲባ አዳነች አቤቤ ሽልማቱን በተቀበሉበት ወቅት በኢትዮጵያ ቅድሚያ ለሰው የሚሰጥ ፖሊሲ በማውጣት እየተከናወነ ስላለው ሰው ተኮር ተግባራዊ ከሚላን ከተማ ምግብ ፖሊሲ ስምምነት ፈራሚ ከተሞች ለመጡ ከንቲባዎችና ተሳታፊዎች ልምድን አካፍለዋል።
በከንቲባ አዳነች አቤቤ የተመራው ልዑካን "Food to Feed the Climate Justice: Urban Food Solution for Fairer World" በሚል መሪ ሀሳብ በብራዚል ሪዮ ዲ ጄኔሮ እየተካሄደ በሚገኘው ስምንተኛው የሚላን ከተማ ምግብ ፖሊሲ ስምምነት ግሎባል ፎረም ላይ እየተሳተፈ ነው። መረጃውን የአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት ያገኘነው።
ተመልካቾቻችን፣ መረጃዎቻችን ከማጠናቀቃችን በፊት አርዕስተ ዜናዎችን በድጋሚ እናስታውሳችሁ። የኢትዮጵያ አዲስ ኪዳን መጥምቃዊት ቤተ ክርስቲያን 34ኛ ጠቅላላ ጉባኤ በደብረ ዘይት በ DSW የስልጠና ማዕከል ከሐሙስ ጥቅምት 10 እስከ 11 ቀን 2015 ዓ.ም እንደምታካሄድ ገለጸች። የኢትዮጵያ ሃይማኖት ተቋማት ጉባኤ ከተባበሩት መንግስታት ከፍተኛ የሰብአዊ መብት ኮሚሽን UNOHCHR ጋር በመተባበር ለአባል ሃይማኖት ተቋማት መሪዎች የሽግግር ፍትህ ወይም transitional justice ላይ ያተኮረ የስልጠና መድረክ በአዳማ ከተማ አካሄደ። ከሀገር ውስጥ የኢትዮጵያ አየር መንገድ እያደገ ከመጣው የደንበኞች ፍላጎት ጋር ተያይዞ ተጨማሪ 36 አውሮፕላኖችን ለማስገባት ትዕዛዝ መስጠቱን አስታወቀ። ውድ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ለዕለቱ የያዝንላችሁ የጂኤምኤም መረጃዎች እነዚህ ይመስሉ ነበር። መረጃዎችን እየመራሁ ወደ እናንተ ያደረስኩላችሁ እኔ ተመስገን መንግስቱ ነበርኩኝ። መረጃዎቹን ደግሞ ያዘጋጀንላችሁ እኔ ተመስገን መንግስቱና ተስፋዬ ካሳሁን በጋራ በመሆን ነበር። ማንኛውም መንፈሳዊ ክንውን እንዲዘገብላችሁ የምትፈልጉ ተመልካቾቻችን ወይም ለሚኖራችሁ አስተያየትም ሆነ ጥቆማ ስክሪኑ ላይ በምታገኙ ስልክ ቁጥር አጭር የጽሁፍ መልእክት ልታደርሱን ትችላላችሁ። ቀሪ የጂኤምኤም ቴሌቪዥን ፕሮግራሞች ይቀጥላሉ። ሰላም።